ከጦርነቱ ባሻገር የንጹሐን ሰቆቃ
ሰዎች ከፖሊስ ጣቢያ ታስረው ከሰነበቱ በኋላ ከተፈቱ በኋላ ነው የተገደሉት ብለዋል የመረጃ
ጅምሩ የሰላም ጅምሩ እንግዲህ ያው የተጀመረ ነገር እንዳለ እነሱ ተስፋ ያደርጋሉ ወይም ደግሞ እንደዛ ነው
በሚያሳዝን ሁኔታ መኪና ላይ አስወርደው ነው አማራ መሆናቸውን መታወቂያ
የሚል ነው። የአሜሪካ መንግስት አሁን ላይ ባለው ሁኔታ በኢትዮጵያ ጉዳይ ላይ የበለጠ
ከዛ ከትግራይ አካባቢ ሰው እያመጡ ባዶ ቤቶች ላይ እያስገቡ ነው የሚለው ነው እንግዲህ።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። መረጃዎቻችንን ከዝግጅታችን ጋር በመሆን እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። በድጋሚ አብራችሁን ቆዩ። ወደ መረጃዎቻችን እናልፋለን። በለጠ ጤና ይስጥልኝ። የኢትዮ ኒውስ መረጃዎችን አቅርብልን። ወደ በኋላ ላይ አንድ የውጭ ዜና ይኖረናል፣ እሱን እመለሳለሁ።
መልካም፣ የተለያዩ መረጃዎች አሉኝ። ያው እንግዲህ የመጀመሪያው መረጃን ማቅረብ የምጀምረው እዚህ ምዕራብ ሸዋ አካባቢ ያገኘሁትን መረጃ ነው። በኦሮሚያ ክልል ምዕራብ ሸዋ ዞን አካባቢ ዛሬም በዚያ በአካባቢው በአማራ ተወላጆች ላይ ማንነትን መሰረት ያደረገ ጥቃት ደርሶብናል ብለዋል የአካባቢ ተወላጆች። የምዕራብ ሸዋ ዳኖ ወረዳ መቃሰየ ቀበሌ ትላንትና አራት ንጹሐን ተገድለዋል፣ አራት ታግተዋል፣ አንድ ጠፍቷል፣ አንድ ደግሞ በጽኑ የቆሰለ ሰው መኖሩን ነው የሰሙት። እነዚህ ሰዎች ከፖሊስ ጣቢያ ታስረው ከሰነበቱ በኋላ ከተፈቱ በኋላ ነው የተገደሉት ብለዋል የመረጃ ምንጮቻችን። ሌላም ቦታ እንዲህ አወዲ ጉልባ አካባቢም እንደዚሁ ተመሳሳይ ጥቃት መፈጸሙን ነው እየሰማ ነው። ሽኖን ወረዳ ላይም በተመሳሳይ 11 ንጹሐን ትላንትና መጨፍጨፋቸውን ነው የሰማ ነው። እነዚህ እየሆነ ያለው ምዕራብ ሸዋ ነው። እንግዲህ ያው ወለጋ አካባቢ የነበረውን ነገር በተደጋጋሚ ስናቀርብ ነበረ። አሁን ምዕራብ ሸዋ ደግሞ ይህን ነው የሚመስለው። ነዋሪዎቹ እንደው በጣም በከፋ ሁኔታ ውስጥ ከመሆናቸው የተነሳ ሕይወታችን ለማትረፍ ለመውጣት እንኳ የአካባቢው አስተዳደር ፍቃድ ሊሰጠን አልቻለም የሚል ከፍተኛ ቅሬታ አቅርበዋል። ወደ ዞንም ወደ ክልልም ወደ ፌዴራል መንግስትም በተደጋጋሚ ቅሬታ ብናቀርብም ሕይወታችን አድኑ ብንልም እና ደግሞ ገለልተኛ የሆነ የጸጥታ ኃይል ይመደብልን እያልን ብንጠይቅም አካባቢው ሰላም ነው፣ የግለሰብ ግጭት ነው እያሉ ጉዳዩን እያቃለሉ የዘር ማጥፋት እየተፈጸመብን ነው ብለዋል። የሟቾቹ ስም ዝርዝርም እንግዲህ በሁለቱም አካባቢ የተጨፈጨፉ ስም ዝርዝር አለ። ያው እንግዲህ እሱን ማቅረቡ አሁን አስፈላጊ አይደለም። በአጠቃላይ ግን በከፍተኛ ሁኔታ ጭንቀት ውስጥ ናቸው። ተሰደውም ያሉ እዚህ ዳኖ ወረዳ አካባቢ ተሰደው ወደ ወልቂጤ አካባቢም ተሰደው የመጡ በርካታ የአማራ ተወላጆች መኖራቸውን የሰማ ነው። የእነዚህኞቹ የሸኖን ወረዳ የተገደሉት በሚያሳዝን ሁኔታ መኪና ላይ አስወርደው ነው አማራ መሆናቸውን መታወቂያቸውን እያዩ እየጨፈጨፏቸው ብለዋል መረጃ ያደረሱን። እንግዲህ ዘርን መሰረት ያደረገ ጭፍጨፋ በዛ አካባቢም በምዕራብ ወለጋም በምስራቅ ወለጋም በምዕራብ ሸዋም በተመሳሳይ ጊዜ እየተፈጸመ መሆኑን ነው። ምስራቅ ወለጋ አካባቢም ከ63 ሺህ በላይ ተፈናቃዮች እስካሁን ድረስ ምንም አይነት አገልግሎት እያገኙ አለመሆናቸውን ገልጸናል። ምዕራብ ሸዋም በተመሳሳይ ሆሮ ጉድሩ ዞንም ተመሳሳይ ችግር ነው ያለው ብለውናል የመረጃ ምንጮቻችን።
በምዕራብ ሸዋ ዞን ዳኖ ወረዳ መቃሰዮ ቀበሌ ከወረዳው አስተዳደር በመጠለያነት የተቀመጡ አማሮች ያለ ስንቅ ለ2 ሳምንታት ለ3 ሳምንታት አስቀምጧቸው በቃ ከዚህ በላይ ስንቅም የለኝም ረሽንም የለኝም ወደ ፈለጋችሁ ትሉ በማለት ወደ ቦታቸው ተሳደው በነበረበት ቦታ እንዲሄዱ ካደረጋቸው በኋላ በ11 ሰዓት ከአሉበት ቦታ ካስወጣቸው በኋላ በ12 ሰዓት ላይ አራት ሰዎች እዛው መቃሰዮ ላይ በታጠቁ ኃይሎች በሸኔ አራት ሰዎች የሞቱ፣ አራት ሰዎች የታገቱ፣ ሌሎችም በየጫካ የተበተኑ ለመሆናቸው፣ ሌሎቹ ደግሞ ያንኑ የጥይት አቧራ በመቅመስ ግፋ በል ብለው ወደ አወዲ ጉልፋ ቀበሌ በዛው ወረዳ የተበተኑ ለመሆናቸው፣ አንድ ሰው ደግሞ ቆስሎ ይሙት ይዳን ወደ ወረዳ ወደ ማዞሪያ የተጫነ መሆኑ ይሄ በተጨባጭ የሆነ ነው። የመንግስት አካልም እየተደጋገመ እየተጠየቀ በሳትም እየተጠየቀ አገሬ ሰላም ነው የጎረቤት ጠብ ነው በማለት ሐሙስ ዕለትም በነኖ ወረዳ አነው ሸነን ወረዳ እንዲሁ ወደ 8 ሰው ከመኪና ተለይቶ አማራ አማራው ለመታረዱ፣ በትናንትናው ዕለትም ደግሞ ሸነን ወረዳ ግጨው ውስጥ ቁጥራቸውን ባላቅም ታረዱ ሰዎች እንዳሉ ይሄ በትክክለኛና በማስረጃ የሚረጋገጥ።
ከነዚህ መረጃዎች ወደ ግንባር ተመልሰን ወደ አዳርቃይ አካባቢ ስንሄድ አዳርቃይ አካባቢ ዛሬ ከሰዓት በኋላ ያለውን ውሎ እናገኛለን። ዛሬ የገበያ ቀን ነው። ቅዳሜ በመሆኑ ወደ ገበያ እንግዲህ ከረጅም ጊዜ በኋላ ነው ገበያ ከተስተጓጎለ ከረጅም ጊዜ በኋላ ከገጠር አካባቢ ነዋሪዎች ወደ ገበያ ለመምጣት ሞክረው ነበረ። ግን ያው በየገበያው መግቢያ ኬላዎች ላይ የያዙትን ገንዘብም ሌላም እህልም ለገበያ የሚሆን ነገር በሙሉ እየነጠቋቸው መሆኑን ነው እየሰማ ነው። በተለይ ብር የያዘ ሰዎች እየተደበደቡ ገንዘብ እየተቀሙ መሆናቸውን ነው አዳርቃይ ከተማ ላይ እየሰማ ነው ማለት ነው። ከአዳርቃይ ከተማ ላይም አሁን በአንድ ላይ አትኑሩ ተብለናል ብለው ከተማ ውስጥ የተዘጉ ቤቶችን በሙሉ እየከፈቱ ታጣቂዎቹ የሚገቡባቸዋል። ከትግራይ አካባቢም ሰው እያመጡ እያስገቡ ነው ወደ ከተማው በሚገኙ ቤቶች ብለውናል። እስካሁን ከተማ ውስጥ ጤና ጣቢያው፣ ትምህርት ቤቶቹ አካባቢ በቡድን ይቀመጡ ነበር። አሁን የአየር ጥቃትን ለመሸሽ በሚመስል መልኩ በየግለሰብ ቤት ተበትነዋል። እንደየአካባቢ ነዋሪ ሆነው ነው እየታዩ ያሉት። በአስፈላጊ ጊዜ ይሰባሰባሉ፣ ግን ተበትነው ነው ያሉት የሚል ነገር አለ። አዲሱ ነገር ዛሬ ምንድን ነው? ከዛ ከትግራይ አካባቢ ሰው እያመጡ ባዶ ቤቶች ላይ እያስገቡ ነው የሚለው ነው እንግዲህ ከታጣቂዎቹ ለየት ብሎ ያለው። ከዛ ውጭ ከመንገድ በላይ ተብሎ በተለምዶ የሚጠራ አለ። ወደ ተራራማው አካባቢ አባማር፣ ዋሌና የሚባሉት አካባቢዎች ላይ በስፋት ይታያሉ ብለውናል። ሌላው መንገድ ባለፈው እየሰሩ ያልናቸው ቦታዎች ላይም አሁን በእነዚህ አካባቢዎችም ታጣቂዎችን እያጓጓዙ ነው። ከማይጸብሪ በርቂ ምስክር መንገድ ሰርተዋል ባለፈው ሳምንት። ከቡያ እስከ እንኮይላሃም ድረስም መንገድ ሰርተዋል። አሁን በዚህ መንገድም ታጣቂዎቻቸውን እያቀረቡ ነው፣ እያጓጓዙ ነው የሚል ነገር አለ። ወደ ማይተከልቲ የምትባል ቦታም ወደዛም መንገድ እየሰሩ ነው። እንግዲህ እዚህ አካባቢ ላይ ሲታዩ ተረጋግተው እየኖሩ ነው የሚመስለው። ወደ ላይ ደግሞ ይሄ ከከተማው ውጭ አዳረጋይ ባዶ ጊዮርጊስ እስከ አዳርቃይ ከተማ ድረስ ወደ ላይ በተለይ ታችኛውን አካባቢ ትተው ወደ ላይ በስፋት አሉ ታጣቂዎቹ ብለውናል። ይሄ ቃሊማ ወንዝ አካባቢ ደግሞ ይሄ እንግዲህ ወደ ጠለምት አቅጣጫ መሆኑ ነው። እዛ አካባቢ ደግሞ ዛሬ 8 የሚሆኑ የህወሓት ሰላዮች በአካባቢው የጸጥታ አካላት በቁጥጥር ስር መዋላቸውን እዛ አካባቢ የደረሱን መረጃዎች አሉ። ከዛ ውጭ አሁንም የራያ እና አካባቢ ጉዳይ ግን አሁንም መፍትሄ እያገኘ አይደለም። ዘረፋውም ቀጥሏል። አስገድዶ መድፈሩም አለ። በተለያዩ ቀበሌዎች ላይ ባልታሰበ ሰዓት የህወሓት ታጣቂዎች እየገቡ በተለይ ዋልካ፣ አዲስ ቅኝ፣ ቦረን፣ የዞብል መዝለቂያ የሚባሉት ቀበሌዎች አካባቢ ዛሬም ዝርፊያ ተፈጽሟል ብለውናል። ከዚሁ ጋር በተያያዘ እንግዲህ ቤተክርስቲያኑ ላይ ጥሙጋ ተክለ ሃይማኖት ተብሎ የሚጠራው ቤተክርስቲያን ላይ አሁንም እንግዲህ የጦር መሳሪያ ወድረውበታል፣ ታጣቂዎችን እዛ አካባቢ አስፍረውበታል የሚባል አለ። ሰሌን ውሃ ተብሎ የሚጠራው ትምህርት ቤት ላይ ዛሬ ረፋዱን ለታጣቂዎቻቸው ስልጠና እየሰጡ እንደነበር መረጃዎች ደርሰውናል። የራያ አካባቢ ያሉት እነዚህን ሲሆኑ አፋር አካባቢ ጠዋት መረጃ ሰጥተን ነበረ። ይሄ አባላን የተመለከተ መረጃ አሁንም ሁኔታዎቹ ተባብሰው ነው የቀጠሉት። አሁንም የከባድ መሳሪያ ከህወሓት ታጣቂዎች በኩል ወደ ከተማው ይተኮሳል፣ ወደ ከተማው ሰብረው የመግባት ፍላጎት ነው ያላቸው የሚሉ መረጃዎች አሉ። እንግዲህ ያው የአፋር የጸጥታ ኃይል በሚችለው መጠን እየተከላከለ ነው። ግን እነሱ ግን አካባቢውን መልሶ የመቆጣጠርና ከተማውን የመውረር ፍላጎት እንዳላቸው ነው እዛ የወጡ መረጃዎች አሉት። ያው በተደጋጋሚ ተመክቶ ቢመለስም ግን አሁንም አስጊ ሁኔታ እንዳለ ነው አፋር አካባቢ የደረሱን መረጃዎች የሚያመላክቱት። እንግዲህ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
በለጠ አመሰግናለሁኝ። ያው የአባላ አካባቢ ደጋግመን እንዳነሳ ነው እንዳልከው ከጦርነቱ ባሻገር ከተማውን ሙሉ በሙሉ ለቀው መውጣታቸውንም እንደዚሁ በሌሎች የቪኦኤ ዘገባንም እያየሁ ነበርና ከጦርነቱ ባሻገር የንጹሐን ሰቆቃም በዚሁ ምን ያህል እየጨመረ ስለመሆኑ የሚያሳይ ነው።
በርካታ ነዋሪዎች ተፈናቅለዋል። በላይ
ከተማውን ሙሉ በሙሉ ለቀዋል ነው የሚለው የቪኦኤም ዘገባ። ይሄ ከኛ ዘገባ ጋር የሚጣጣም ነው ማለት ነው። ወደ ቅድም እንዳልኩትኝ አንድ የውጭ
አዎ፣ በላይ በጣም ይቅርታ እንደው ከዚህ ሰፈሮች ባዶ ከመሆናቸው ጋር በተያያዘ አዳርቃይ አካባቢ አጮላቂያ የምትባል መንደር ነዋሪዎቹ ሙሉ በሙሉ ለቀው ባዶ ቤቶች ናቸው የሚገኙት የሚል ነገር አለ። እዚህ አካባቢ እንግዲህ የገጠር መንደር ነው ይሄ አባማር ተብሎ በሚጠራው ቀበሌ ውስጥ ያለች አጮላቂ የምትባል መንደር ላይ ነዋሪዎቹ በታጣቂዎቹ ምክንያት አካባቢያቸው እንደዚሁ ልክ እንደ አባላ ለቀው ሂደዋል። የማሳ አዝመራቸውም የቁም እንስሳቶቻቸውም እየተዘረፉባቸው ነው የሚል ነገር አለ። አጮላቂ የምትባል ቀበሌ አዳርቃይ ይህን እጣ ፋንታ ገጥሟታል።
በጣም ያሳዝን ነው። በጣም ድጋሚ አመሰግናለሁ በለጠ። የራያንም አካባቢ ቅድም እንዳነሳው ያለው ሆኖ even አርብቶ አደሮች እንስሳቶቻቸውንም እየዘረፉ እየወሰዱባቸው እንደሆነና ማያሰማሩባቸው አካባቢዎች እንዳሉ ሁሉ በስጋት ማለት ነው እና ይህን ለአካባቢው የመከላከያና የልዩ ኃይል ሲነግሯቸው ያው ትዕዛዝ አልተሰጠንም እንዳሏቸውም ነው የሰማ ነው። እንግዲህ የሚመለከተው አካል እነዚህ አካባቢዎች ላይ ትኩረት ማድረግ እንዳለበት አሁንም የነዋሪዎቹ ጥያቄ ነው። በድጋሚ አመሰግናለሁ። ከዲፕሎማሲ ጉዳዮች ጋር በተገናኘ እንግዲህ ደጋግመን እንዳልነው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በዴቪድ ሳተርፊልድ ተተክተዋል። ከተተኩ በኋላ እኒህ ሰው ለመጀመሪያ ጊዜ ወደ ኢትዮጵያ የሚመጡበት የጉዞ እቅድ መኖሩን ነው የአሜሪካ State Department ያወጣው መረጃ የሚያመለክተው። ከአፍሪካ ጉዳዮች የአጠቃላይ የ State Department ማለት ነው የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ ይባላሉ። ከእሳቸው ጋር ነው ጉብኝቱን የሚያደርጉት በሚቀጥለው ሳምንት። ሳውዲ አረቢያን፣ ሱዳንና ኢትዮጵያ ናቸው በጉዞ ላይ የተካተቱት። በመርሃ ግብሩ እንደሚያሳየው በተለይ ኢትዮጵያን የተመለከተውን ስናይ ግን የአየር ድብደባ እንዲቆም ግፊት ለማድረግ፣ የሰላም ጅምሩ እንግዲህ ያው የተጀመረ ነገር እንዳለ እነሱ ተስፋ ያደርጋሉ ወይም ደግሞ እንደዛ ነው የሚያምኑት። የበለጠ እንዲቀጥልና እንዲጠናከር በተለይ ደግሞ በድርድር ላይ የተመሰረተ የተኩስ አቁም እንዲደረስ፣ ሁሉም የፖለቲካ እስረኞች እንዲፈቱ እና ሁሉን አካታች ወይም ደግሞ all inclusive dialogue ወይም ምክክር እንዲደረግ ግፊት ማድረግ ነው የጉዞ ዓላማ ይላል። ይሄ እንግዲህ እነሱ ያቀረቡት ነው። በዋናነት በ statement ኡም ላይ ወይም በመግለጫውም ላይ የተጠቀሰው የአሜሪካው ፕሬዚዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ያደረጉትን ፍሬያማ ውይይት በተመለከተ የበለጠ ክትትል ማድረግ ነው ይላል። ፍሬያማ የሚለውን እኔ እንግዲህ constructive ነው የሚለው እንግሊዝኛው። ስለዚህ ያንን ውይይት በጣም አሜሪካ በበጎ ምን ያህል እንዳየችው የሚያሳይ ነው እና እሱንም የበለጠ ለማጠናከርና በዛ የተነሱ ጉዳዮችን ወደ ተግባር ለመቀየር ያለመ ነው የሚል ነው። የአሜሪካ መንግስት አሁን ላይ ባለው ሁኔታ በኢትዮጵያ ጉዳይ ላይ የበለጠ ግፊት ስለማድረጉ እያየን ነው። አንዳንድ ውጤቶችንም ያገኘ እና በዛ ደስ የተሰኘ ይመስላል። ከመግለጫዎቹ እሱን ነው የምናየው። ውግዘቶችን ቀነስ እያደረገ የሚፈልጋቸውን ነገሮች የበለጠ እየገፋ መምጣቱን የሚያሳይ ነው የተለያዩ መግለጫዎች የሚያሳየው። ባለፈውም ከስልክ ውይይቱ በኋላ የወጣው መግለጫ እንዲሁ ስናነሳ ነበረ። የኢትዮጵያ መንግስትን ቀደም ሲል ሲገልጽበት በነበረው አኳኋን አይደለም እየገለጸው ያለው፣ አሁን ላይ ለዘብ የማለት ነገር አለ። እንዲሁም ደግሞ የተጀመሩ ነገሮች መኖራቸውን በሚያመለክት መልኩ ነው እየሄዱበት ያለው። ይህ እንግዲህ በቻይና በኩል አዲስ ለአፍሪካ ቀንድ አዲስ ልዑክ ወይም ደግሞ ከአሁን በፊት ያልነበራትን ልዑክ ሾማለሁ ማለቷን ተከትሎ የሁለቱ ኃያላን የበለጠ ፉክክርም አይነት ሊኖር ይችላል እና አንዳንድ ጊዜ በጎ ነገር ሊኖረው ይችላል። አንዳንድ ጊዜ ደግሞ ያልተጠበቀ ውጤት ሊኖረው ይችላል። አንዳንድ ጊዜ በጎ ይኖረዋል ያልኩትኝ የደቡብ ሱዳንን ሁኔታ ማስታወስ እንችላለን።
የሁለቱ ሀያላን ሀገራት በጉዳዩ ላይ የነበራቸው ትብብር የደቡብ ሱዳን የተካረረ የፖለቲካ ሁኔታ ማርገቡን እናስታውሳለን። ስለዚህ የግድ ቻይና እዛ ቀጠናው ላይ ልዑክ አስቀመጠች ወይም ሾመች ማለት ጉዳዩን የበለጠ ያካራል ማለትም አይደለም። ሊያካርም ይችላል፣ ግን እንዳካሄዱ ነው። ዞሮ ዞሮ ግን አሜሪካ ያ ሳይሆን ነገሩን የበለጠ እየገፋች ስለመሆኑ ነው የሚያሳየው። ምናልባት የሱዳን ጉብኝትን በተመለከተ ከሱዳን የውስጥ ፖለቲካ ጋር በተገናኘ ነው ወይስ ከኢትዮጵያ ጋር ያለውን የድንበር ሁኔታም ይመለከታሉ የሚለውን በመግለጫው ላይ የተጠቀሰ ነገር የለም። ነገር ግን እኛም በሚቀጥለው ሳምንት ይህንን ጉብኝት በሚያደርጉበት ሁኔታ የሚነሱ ርዕሰ ጉዳዮችን እንደዚሁ እየተከታተልን እንደተለመደው ለተመልካቾች መረጃውን ማድረሳችንን እንቀጥላለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ሰላም ጊዜ ይሆንላችሁ። ከጦርነቱ ባሻገር የንጹሐን ሰቆቃ
ሰዎች ከፖሊስ ጣቢያ ታስረው ከሰነበቱ በኋላ ከተፈቱ በኋላ ነው የተገደሉት ብለዋል። የመረጃ
ጅምሩ የሰላም ጅምሩ እንግዲህ ያው የተጀመረ ነገር እንዳለ እነሱ ተስፋ ያደርጋሉ ወይም ደግሞ እንደዛ ነው
በሚያሳዝን ሁኔታ መኪና ላይ አስወርደው ነው አማራ መሆናቸውን መታወቂያ
የሚል ነው። የአሜሪካ መንግስት አሁን ላይ ባለው ሁኔታ በኢትዮጵያ ጉዳይ ላይ የበለጠ
ከዛ ከትግራይ አካባቢ ሰው እያመጡ ባዶ ቤቶች ላይ እያስገቡ ነው የሚለው ነው እንግዲህ።